ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ምርጫ ቦርድ የ12ኛው ክልል ህዝብ ውሳኔ መስጫ ቀንን አሳወቀ። ቦርዱ የድምፅ መስጫ ቀን ጥር 29 ቀን 2015 ዓ.ም እንዲሆን ወስኗል። የፌዴሬሽን ምክር ቤት ከዚህ በፊት በደቡብ ክልል ስድስት ዞኖችና አምስት ወረዳዎች ላይ ህዝበ ውሳኔ እንዲካሄድ መወሰኑ ይታወሳል። በደቡብ ክልል ስር ያለው የጉራጌ ዞን የክልልነት ጥያቄውን ለፌዴሬሽን ምክር ቤት ማመልከቱም ይታወሳል። ምርጫ ቦርድ የ12ኛው ክልል ህዝበ ውሳኔ መስጫ ቀንን አሳውቋል። ብሔራዊ ምርጫ ቦርድ በደቡብ ክልል ለተነሳው የክልልነት ጥያቄ ምላሽ ለመስጠት በሚል ሊካሄድ በታሰበው የህዝበ ውሳኔ ዙሪያ ከፖለቲካ ፓርቲዎች ጋር ውይይት እያደረገ ይገኛል። በዚህ ውይይት ላይ ምርጫ ቦርድ የፌዴሬሽን ምክር ቤት ቦርዱ ህዝበ ውሳኔ እንዲያካሂድ የወሰነው ውሳኔ ማስፈጸም የሚችልበትን እቅድ ይፋ አድርጓል። በቦርዱ እቅድ መሰረት በደቡብ ክልል ስር ባሉት ስድስት ዞኖችና አምስት ወረዳዎች ላይ የህዝበ ውሳኔ የድምፅ መስጫ ቀን ጥር 29 ቀን 2015 ዓ.ም እንደሚሆን አስታውቋል። የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲኦ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ ደግሞ ህዝበ ውሳኔው የሚካሄድባቸው ቦታዎች ናቸው። ቦርዱ በህዝበ ውሳኔው 3.1 ሚሊዮን ህዝብ ድምፅ እንደሚሰጥም አስታውቋል። የሀዲያ፣ ሀላባ፣ ከምባታና ጠምባሮ፣ ስልጤ፣ ጉራጌ ዞኖችና የም ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል አንድ ላይ እንደሚቀጥሉ የፌዴሬሽን ምክር ቤት ባሳለፍነው ነሐሴ መወሰኑ ይታወሳል። በውይይት መድረኩ ላይ እየተሳተፉ የሚገኙ የፖለቲካ ፓርቲዎችም በቦርዱ ጊዜያዊ የህዝበ ውሳኔ ድምፅ መስጫ ቀን ላይ አስተያየታቸውን ሰጥተዋል። ምርጫ ቦርድም ከፖለቲካ ፓርቲዎች ያገኘውን አስተያየት መነሻ በማድረግ በቀጣይ የህዝበ ውሳኔ ድምፅ መስጫ ቀንን እንደሚያሳውቅ ተገልጿል። የጉራጌ ዞን ከሀዲያ፣ ከስልጤ፣ ከከምባታ ጠምባሮና ከየም ልዩ ወረዳ ጋር በክላስተር ተደራጅቶ ክልል እንዲሆን የቀረበለትን የውሳኔ ሀሳብም ውድቅ ማድረጉ ይታወሳል። በዘመነ ካሴ ጉዳይ ፍርድ ቤት የ15 ቀናት የክስ ማዘጋጃ ጊዜ ሰጠ። በዘመነ ካሴ ጉዳይ የዋለው ችሎት ፍርድ ቤቱ በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት ሰጥቷል። የዘመነ ካሴ ጠበቃዎች በሙሉ ታደሰ፣ ህሩይ ባዬና አዲሱ ጌታሁን ፍርድ ቤቱ ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚባሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ሲሆን አቃቢ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ሆኖም ይህ ለአቃቤ ሕግ የተሰጠው 15 ቀናት አቃቤ ሕግ በችሎት ጥያቄ አቅርቦት የተሰጠው ሳይሆን ተከራካሪዎች ብይን እስከሚሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ ነው። ሁኔታውን በተመለከተ አስተያየታቸውን የሰጡት የሕግ ባለሙያው አቶ አስረስ አስማረ የአቃቤ ሕግ ለችሎቱ አቀረበው የተባለውን ጥያቄ ለጠበቃዎች ሳይደርስ በሚያስፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎት አመራር ነው ብለዋል ሲል አዲስ ዘይቤ ዘግቧል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱ በኋላ ዘመነ ካሴን ወደ ባህር ዳር ከተማ ወረዳ ፍርድ ቤት አቅርበውታል። ታዲያ በዛሬው ዕለት በባህር ዳር ከተማ ቀይ ቦኔት ለባሽና የከተማ ፖሊሶች መስከረም 23 ቀን በነበረው ችሎት ዕለት ተዘግተው የነበሩ መንገዶች በድጋሚ ዝግ ሆኖ ቆይቷል። በምዕራብ በኩል ሆምላንድ ሆቴል ላይ፣ በምስራቅ ዲፖ ጋር፣ በደቡብ ቴሌው አካባቢ እንዲሁም በሰሜን ኢሚግሬሽን አካባቢ ወደ ፍርድ ቤት የሚወስዱ ሁሉም መንገዶች ተዘግተዋል። ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካኝ ከ500 ሜትር ርቀት ድረስ ካልሆነ በስተቀር ወደ ፍርድ ቤቱ መጠጋት ተከልክሏል ሲል አዲስ ዘይቤ ዘግቧል። ደቡብ ሱዳን ህገወጥ ኤርትራውያንና ኢትዮጵያውያን ስደተኞችን ልታባረር ነው። የደቡብ ሱዳን የኢሚግሬሽን ክፍል በህገወጥ መንገድ ወደ ሀገሪቷ የገቡ ከ20 በላይ የውጭ ሀገራት ዜጎችን በተለይ ኤርትራውያንና ኢትዮጵያውያንን እንደሚያባርር አስታውቋል። በቁጥጥር ስር የዋሉት ስደተኞቹ ከቀናት በፊት በጁባ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፓስፖርትም ሆነ የጉዞ ሰነድ ሳይኖራቸው ወደ ደቡብ ሱዳን ገብተዋል። ስደተኞቹ ደቡብ ሱዳን የገቡት ከሱዳን ዋና ከተማ ካርቱም በመነሳት በሰሜናዊ ደቡብ ሱዳን ከሚገኙት የቤንቲዩና ፓሎች ከተሞች ወደ ጁባ በሀገር ውስጥ በረራ በማድረግ መግባታቸውን የኢሚግሬሽን ባለስልጣን አስታውቋል። በሀገር ውስጥ ጉዳይ ሚኒስቴር የኢሚግሬሽን ኃላፊ ሌተናል ጀነራል አተማሮል ቢያር እንደተናገሩት ወደ መጡበት እንደሚመለሱ ይደረጋል ብለዋል። የተያዙት የጉዞ ሰነድ ስለሌላቸው ወይም በደቡብ ሱዳን ከሚንቀሳቀስ ድርጅት ጋር ግንኙነት ስላልነበራቸው ነው ተብሏል። ከተለያዩ ሀገራት ሰነዶች የሌላቸውን ሰዎች መቀበል አንችልም፣ የጉዞ ሰነድ የሌላቸውን ሰዎች ምክንያቱን ስለማናቅ ሀገራችንን አደጋ ላይ ይጥላል ማለታቸውን ዘዶን ጋዜጣ ዘግቧል። የነዳጅ ዘይት አምራች በሆነችው የምስራቅ አፍሪካዊቷ ሀገር ደቡብ ሱዳን ለንግድ የሚመጡ የበርካታ ስደተኞች መዳረሻ ነች። ነገር ግን ከደካማ የድንበር ቁጥጥር የተነሳ በህገወጥ መንገድ የሚጎርፉትን ስደተኞች ለመቆጣጠር አዳጋች አድርጎባታል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።